فقال ثكلتك أمك፣ እናትህ ትጣ አሉ። የፈለገ ጥፋት ውስጥ ይኑር፣ ከጥፋቱ ልቦና ገዝቶ እስኪመለስ ግን ሰላቱን ፍጹም ሊያቆም። ለጠላቶቻችሁ ዝግጅት አድርጉላቸው በጉልበት። ምላስህን ጠብቅ፣ ተጠንቀቅ አሉ።
ዩቲዩብ ንጹህ እስላማዊ እውቀትን በመደገፍ like፣ share፣ subscribe በማድረግ ቤተሰብ
አንድ ሰው ልብስ ለብሶ ነበር። ይሄ አስተናጋጆች የሚለብሱት ልብስ አለ አይደለም? አብረቅራቂው ነገር አንጸባራቂ፣ እሱን ለብሰዋል። እሱን ለብሶ ብዙ ጊዜ እንደዚህ አይነቱን ነገር የሚሰጡት ሰዎች ከኋላቸው ማስታወቂያ ይሰሩበታል፣ ማስታወቂያ ይሰሩበታል። ስለዚህ የበርካታ ሰዎች አይን ውስጥ ይገባል ማለት ነው። ቀላል ነገር፣ አንተም መልካም የሆነ ንግግር ሰዎችን ሊገስጽ ወደ ኸይር ነገር ሊያመጣ የሚችል መልካም ቃላትን መርጠህ በዚህ አይነት መልኩ አሳትመህ ብትሄድ በጣም ብዙ ሰው ይመለከትልሃል ማለት ነው። በሳንቲምህ ዳዕዋ እያደረግክ ነው ማለት ነው። ሰደቃ እያወጣህ ነው ማለት ነው። ወሰላቱ ረጁል፣ የሰውየው ሰላት في جوف الليل፣ በሌሊቱ ክፍለ ጊዜ የሚያደርገው የሰውየው ሰላት ከኸይር ነገር ናት ወይም ከትልቅ መልካም ነገር ናት። አላህ ስብሓነሁ ወተዓላ ምን አለ? ነቢዩ ሰለላሁ ማን ነው ثم تلا፣ ከዛም አነበቡ ነቢዩ ሰለላሁ ዐለይሂ ወሰለም የአላህን ስብሓነሁ ወተዓላ ንግግር፣ تتجافى جنوبهم عن المضاجع يدعون ربهم خوفا وطمعا ومما رزقناهم ينفقون። መልካም ባሮቹን አላህ ሲገልጻቸው ምን አለ? تتجافى جنوبهم፣ ጎኖቻቸው ትራራቃለች። عن المضاجع፣ ከመጋደሚያ ቦታ ጎኖቻቸው ትርቃለች። يدعون ربهم፣ ምክንያቱም ብዙ አይተኙም፣ ትንሽ ተኝተው ከሌሊቱ ክፍለ ጊዜ ይነሳሉ ማለት ነው። يدعون ربهم፣ ጌታቸውን ይገዛሉ፣ ይማጸናሉ። خوفا፣ ቅጣቱን ፈርተው፣ وطمعا፣ የእሱንም ራሕመት ወይ ጀነቱን ከጀለው፣ ومما رزقناهم፣ ከሰጠናቸውም ነገር ينفقون፣ የሚለግሱ ናቸው የሚለውን የአላህን ቃል በዚህ ሐሳብ ላይ ገለጹ። حتى بلغ፣ እዚህ ጋር እስኪደርሱ ድረስ ማለት አያው ይቀጥልና ምን ይላል? فلا تعلم نفس፣ ነፍስ አታውቅም፣ ما أخفي لهم፣ ለነሱ የተሸሸገላቸውን፣ من قرة أعين፣ ከአይን መርጊያ በኩል በአኽራ የተሸሸገላቸውን አያውቁም ማለት። ما لا عين رأت ولا أذن سمعت ولا خطر على قلب بشر፣ የሰው ልጅ አይቶት የማያውቀው ነገር ስለተባለ፣ جزاء بما كانوا يعملون፣ ይሰሩት በነበረው ነገር ክፍያቸው ነው የሚለው ድረስ አነበቡና እነዚህን ሁሉ ኸይራት ከዘረዘሩ፣ የኸይር ደጃፍ ከጠቆሙ በኋላ ነቢዩ ሰለላሁ ዐለይሂ ወሰለም ثم قال፣ እንዲህ አሉ፣ ألا أخبرك አሉ፣ ألا أخبرك፣ አልነግርህምን አሉ፣ برأس الأمر፣ የነገሩ ሁሉ ቁንጮ ዋናው ምን እንደሆነ አሉ፣ وعموده፣ ምሰሶ መቆሚያው ምን እንደሆነና وذروة سنامه፣ የሻኛው የላይኛው ክፍል ዋናው ጉልላት ምን እንደሆነ አልነግርህምን ብለው አሉኛል። قلت بلى፣ እንዴታ ብዬ አልኳቸዋል። يا رسول الله። قال رأس الأمر፣ የነገሩ ሁሉ ቁንጮ الإسلام፣ እስልምና ነው። እስልምና ከሌለ ምንም የለም ማለት ነው። ኸይረኛ ነው ብለህ የምታስበው ሰው የኸይር ሚዛን ውስጥ አልገባም ማለት ነው። ኸይረኛ ነው ብለህ የምታስበው ሰው የኸይር ሚዛን ውስጥ አልገባም ማለት ነው። አንዳንዴ ዶክተር ፈውዛን አንዳንድ ሰዎች የሚናገሩትን ንግግር ተመልክተው ምን አሉ? ይሄ ሰው እኮ ስነ ምግባሩ ከሙስሊም ይበልጣል፣ ሸሃዳ የለውም እንጂ ከሙስሊም ይበልጣል ተብሎ የምንናገርላቸው ሰዎች አሉ አይደል? በጣም ስህተት አነጋገር ነው። በጣም ስህተት አነጋገር። ከሙስሊሞቹ መካከል ዝቅተኛ ደረጃ ላይ አለ ብለን የምንለው ሰው ከከሃዲያኖቹ ቁንጮ ላይ ካለው ሰው ይበልጣል። ምክንያቱም ያኛው ከሃዲ ነው በአላህ፣ የኛው ግን በአላህ ላይ እምነት አለው አይደለም? እንዴት ታወዳድራቸዋለህ? ሙስሊምን በአላህ ከካደ ጋር ሚዛን ውስጥ እንዴት ተከታለህ? ሚዛን ውስጥ የሚገቡ አይደለም።
ስለዚህ ስራ ተቀባይነት ሊኖረው ሙስሊም መሆን አለበት። ለጾም ቅድሚያ የሚቀመጠው መስፈርት ምንድን ነው? እስላም ነው። ለጂሃድ ቅድሚያ እስላም ነው። ለሰላት ቅድሚያ እስላም ነው። ለየትኛውም ጉዳይ ቅድሚያ ሸርጥ የሚደረገው ምንድን ነው? እስላም ነው። የነገሩ ሁሉ ቁንጮ እስላም ነው፣ ሙስሊም መሆን ነው። ورأس الأمر وعموده መቆሚያው ይሄ ወጋግራው ምሰሶ ደግሞ الصلاة ሰላት ነው። ሰላት ሳይኖረው እስልምና አለኝ የሚል ሰው ራሱን እያታለለ ነው። በምን ላይ ይቆማል? መቆሚያው እኮ ነው። የዚህ ቤት ማቆሚያ ይሄ ምሰሶ አይደለም? ምሰሶ ከሌለ እስልምናውም የለም። የእስልምናው ምሰሶ ምንድን ነው? ሰላት ነው ማለት ነው። በጣም እንደው ራሱን ማሸነፍ የከበደው ከሆነ አንድ ሰው የፈለገ ጥፋት ውስጥ ይኖር፣ ከጥፋቱ ልቦና ገዝቶ እስኪመለስ ግን ሰላቱን ፍጹም ሊያቆም አይገባም ማለት። ሰላቱን እየሰገደ ይታገል ሌላውን ነገር ለማስተካከል። ነገር ግን ሰላቱን ትቶ ጥፋት ውስጥ ሆኖ ምን ያደርግልኛል ፍጹም እንዳይል ማለት ነው። ቢያንስ ሰላት ላይ መጥቶ ከአላህ ፊት ሲቆም ሀያ እያደረበት ይመጣል። ጌታውን እያፈረ ይመጣል። ሰላት በራሷ መካሪ ገሳጭ ናት። መስጊድ በገባ ቁጥር ደግሞ ተግሳጽ የሚያደርጉለት ወንድሞች ሊያገኝ ይችላል። በጊዜ ሂደት ለውጥ በሂደት ነውና ሊቀየር ይችላል ማለት ነው። ነገር ግን እዛ ውስጥ ያለ ከሆነ፣ ከሰላትም የራቀ ከሆነ የመመከሪያ እድል ያጣልና ኻቲማው ሊበላሽ ይችላል። ሰላትን ጉዳይ አደራ ነው። ወዚርወቱ ሰናሚሂ የሻኛው የላይኛው ክፍል አልጂሃድ ጂሃድ ነው። የእስልምናህም ትልቁ ነገር የላይኛው ቁንጮ በአላህ መንገድ ላይ መታገል ነው። ስለዚህ በአላህ መንገድ ላይ የመታገል አስፈላጊ ሆኖ የተገኘ ጊዜ እንደምትሆን ልብህ ውስጥ ማስፈር፣ ከዛ ሲቀጥል ደግሞ ዝግጅት ማድረግ ያስፈልጋል ነው። አላህ ስብሓነሁ ወተዓላ ወአዒዱ ለሁም መስተጣዕቱም ሚን ቁወትን ወሚን ሪባጢል ኸይል ቱርሂቡነ ቢሂ ዐዱወ ላሂ ወዐዱወኩም ወአኸሪነ ላ ተዕለሙነሁም አላሁ ያዕለም። ተዘጋጁላቸው፣ ለጠላቶቻችሁ ዝግጅት አድርጉላቸው። በጉልበት በኩል በፈረስ መጋለብ ሊሆን ይችላል፣ በቀስት ውርወራ ሊሆን ይችላል። ጊዜው በሚፈቅደው አይነት ሁኔታ ዝግጅት አድርጉ። ዝግጅት አድርገህ ነው መቀመጥ ያለብን። በሐቅና በባጢል መካከል ያለ ትንቅንቅ እስከ ቂያማ ቀን ድረስ እኮ ይቀጥላል ማለት ነው። ሙስሊም ሁሌ ሐቅ ላይ ነው። ኢስላም ሐቅ ነው። ስለዚህ ይህን የሚግደረደር ባጢል ነገር መቼም አይጠፋም ማለት ነው። የሆነ ወቅት ላይ አንድን ነገር ታስተናግዳለህ፣ ታልፋለህ፣ ሌላ ይቀጥላል ማለት ነው። ስለዚህ ያ በሚመጣበት ጊዜ በዝግጅት ሆነ መጠበቅ ያስፈልጋል። የእኛ ክፍተቶች ዝግጅት በሚያስፈልጉ ሰዓቶች ላይ ዝግጅት አናደርግም። ችግሮች የመጡ ጊዜ ግን በጋራ እንላለን። የጋራ ኃይላችን አብሮ ሁ ማለታችን ጥሩ ከመሆኑ ጋር ያ ወቅት ላይ ያሳዩንን ክፍተቶች በሰላሙ ጊዜ ደግሞ ምን ማድረግ ያስፈልጋል? በመዘጋጀት መዝጋት፣ ጠላት አደጋ እንዳያመጣ መንገዱን ማሳጣት ተገቢ ይሆናል ማለት ነው። ትልቁ ነገር ጂሃድ ነው አሉ። ثم قال ألا أخبرك አለ፣ አልነግርህምን? بملاك ذلك كله ይህንን ነገር በአጠቃላይ ሰብስቦ የሚይዝን፣ እስካሁን ስነግርህ የነበረው ኸይራት ነገር በአጠቃላይ ሰብስቦ የሚይዘውን ነገር አልነግርህም ብለው አሉኛል። فقلت بلى يا رسول الله صلى الله عليه وسلم፣ እንዴት አንቱ የአላህ መልእክተኛ ንገሩኝ ብዬ ስላቸው፣ فأخذ بلسانه ምላሳቸውን እንደዚህ ያዙና ምን አሉኝ? كف عليك هذا ይሄንን ተጠንቀቅ አሉኝ። ምላስህን ጠብቅ፣ ተጠንቀቅ አሉኝ። በምላስ ምክንያት ጀነት ልትገባ ትችላለህ፣ በምላስ ምክንያት እሳት ልትገባ ትችላለህ። ይሄ በበርካታ ሐዲስ ላይ በተለያየ መልኩ ተገልጾ የምናገኘው ነገር ነው። ለምሳሌ ዋስትና የወሰዱለት ነቢዩ ሰለላሁ ዐለይሂ ወሰለም من يضمن لي ما بين لحييه وما بين رجليه أضمن له الجنة ብለዋል። በጺሙ መበቀያ መካከል ያለችዋን ምላሱንና በታፋዎቹ በእግሮቹ መካከል ያለውን ብልት ከተከለከለ ነገር ሊጠብቅልኝ ዋስትና የገባልኝ ሰው በጀነት ደግሞ እኔ ዋስትና ወስድለታለሁ ብለዋል ነቢዩ ሰለላሁ ዐለይሂ ወሰለም። በሌላ ሐዲስ ላይ ደግሞ አንድ ሰው ንግግርን ይናገራል አለ። وإن الرجل ليتكلم بالكلمة ما يلقي لها بالا፣ እንደው ከጉድ ከቁብ አይቆጥራትም፣ አንዲትን ንግግር ይናገራል አለ። በዛሽ ንግግር ምክንያት መልካም በመሆኗ አላህ ወዶለት ከሰባት ምድርና ከሰባት ሰማይ የሰፋች ጀነት ውስጥ እንዲገባ ያደርገዋል። በግልባጩ ደግሞ አንድ ሰው ለንግግሩ ግምት አይሰጥም፣ ከባድ መሆኗንም ሳይረዳ ዝም ብሎ ይናገራትና በእሷ ምክንያት ጥልቅ የሆነችው ጀሃነም ውስጥ እንዲገባ ምክንያት ይሆነዋል። ስለዚህ ምላስን ጠብቅ አሉት። ምላስን መጠበቅ ትልቅ ዒባዳ ነው። እሱ ገረመው። قلت ብያልኩኝ አለ፣ يا رسول الله، يا نبي الله صلى الله عليه وسلم، وإنا لمؤاخذون بما نتكلم به፣ እንዴ እኛ ደግሞ በምንናገረው ነገር የምንያዝ ነው የምንጠየቅ ነው ብዬ አልኳቸዋል። فقال ثكلتك أمك፣ እናትህ ትጣ አሉኛል። ይሄ ሐቂቃ ዱዓ ተፈልጎበት ሳይሆን ልምድ ነው የሚጠቀሙበት። ثكلتك أمك፣ እናትህ ትጣ አሉኛል። وهل يكب الناس፣ ሰዎች ይደፋሉንም፣ على وجوههم፣ በፊቶቻቸው፣ أو على مناخرهم፣ ወይ በአፍንጫዎቻቸው፣ إلا حصائد ألسنتهم፣ አንደበቶቻቸው ባጨደችው ምክንያት እንጂ በሌላ ጀሃነም ውስጥ ይደፋሉ ወይ ብለው ነቢዩ ሰለላሁ ዐለይሂ ወሰለም መልስ ሰጡት ማለት። ስለዚህ የምናወጣውን ንግግር መፈተሽ ያስፈልጋል። من كان يؤمن بالله واليوم الآخر فليقل خيرا። በአላህና በመጨረሻው ቀን ያመነ የሆነ ሰው ንግግሩን ይፈትሽ፣ መልካም ከሆነ ይናገር፣ ካልሆነ ግን አንደበቱን ይቆጥብ አሉ። ይሄንን መከሩኝ ይላል። رواه الترمذي وقال حديث حسن صحيح። هذا والله تعالى أعلم، وصلى الله وسلم وبارك على نبينا محمد وعلى آله وصحبه وسلم።
ማህሊ ቲዩብ ንጹህ እስላማዊ እውቀትን በመደገፍ like፣ share፣ subscribe በማድረግ ቤተሰብ ይሁኑ።